በሌላ ሐዲስ ተናግረዋልና መልካም ልንውልላቸው ይገባል። ሶስተኛ ሐዲስ፣ عن أبي هريرة رضي الله عنه أن رسول الله صلى الله عليه وسلم قال: إياكم والظن فإن الظن أكذب الحديث، متفق عليه። እቺ ደግሞ አጠር ያለች ሐዲስ ናት። በውስጧ ግን ትልቅ ቁም ነገር የያዘች። አሁንም የተላለፈው ከአባ ሁረይራ ነው። አላህ መልካም ስራቸውን ይውደድላቸውና أن رسول الله صلى الله عليه وسلم قال፣ የአላህ መልእክተኛ የአላህ ሰላትና ሰላም በእሳቸው ላይ ይሁንና እንዲህ አሉ። إياكم والظن፣ መጥፎ ጥርጣሬን አደራ ራቁ፣ ጥቅም የለውም መጥፎ ጥርጣሬ አሉ። فإن الظن፣ መጥፎ ጥርጣሬ እኮ أكذب الحديث፣ ከወሬ ሁሉ ውሸቱ መጥፎ ጥርጣሬ ነው አሉ። ምሳሌ እናምጣ እዚህ ጋር። አንድ ሰው ድሃ ስለሆነ ብቻ ሌባ ነው ማለት አይደለም። ድሃን ሲያዩ ይህ ሰውዬ ሌባ ሊሆን ይችላል የሚሉ አሉ። ስንት ጨዋዎች አሉ ድህነት ብቻ የያዛቸው። ዕቃ ሲጠፋም ልብሱ ቀደድ ያለውን ሰው፣ ደከም ያለውን፣ ሀብት የሌለውን ሰው እዛ መሀል ላይ ምን ያደርጋሉ? እሱ ሊሆን ይችላል ሌባው ይላሉ። ቤት ውስጥ ለምሳሌ ሰራተኛ ትኖራለች። ሰዎቹ አያውቁም። ልጃቸው የእጅ አመል አለበት። ስልክ ያነሳል፣ ገንዘብ ያነሳል። ማንን ይጠረጥራሉ ግን? ሰራተኛዋን ይጠረጥራሉ ማለት ነው። ስለዚህ መጥፎ ጥርጣሬን እንጠንቀቅ። ባላየነው ነገር ላይ ያለ ማስረጃ ከመናገር እንቆጠብ። ከሐዲቱ የምንወስዳቸው ቁም ነገሮች፣ አንደኛ አላስፈላጊ ጥርጣሬን መራቅ እንዳለብን፣ ሁለተኛ እርግጠኛ ሳይሆኑ መወሰን ያለውን አደጋ፣ ሶስተኛ ብዙ ጥርጣሬ ውሸት እንደሆነ ወይንም ደግሞ ጥርጣሬ ብዙ ክፍሉ ውሸት እንደሆነ። አራተኛ ሐዲስ፣ عن أبي هريرة رضي الله عنه أن رسول الله صلى الله عليه وسلم قال: إن العبد ليتكلم بالكلمة ما يتبين فيها يزل بها في النار أبعد ما بين المشرق والمغرب، متفق عليه። ከአባ ሁረይራ አላህ መልካም ስራቸውን ይውደድላቸውና ከእሳቸው ተይዞ أن رسول الله صلى الله عليه وسلم قال፣ የአላህ መልእክተኛ የአላህ ሰላትና ሰላም በእርሳቸው ላይ ይሁን እኮ እንዲህ አሉ። إن العبد፣ አንድ ባሪያ እኮ ليتكلم ይናገራል፣ بالكلمة በንግግር እኮ ይናገራል፣ ما يتبين فيها ከባድ ናት ብሎ ሳይገምት የመጣለትን ከምላሱ ያወጣል። يزل بها ይወረወራል እኮ፣ في النار እሳት ውስጥ እኮ ይወረወራል። أبعد ሩቅን መወርወር፣ مما بين المشرق والمغرب ከምስራቅና ከምዕራብ የራቀን መወርወር እኮ ይወረወራል። እንግዲህ ይሄ አፉ እንዳመጣለት መናገር ያለውን አደጋ የሚያስይዝ ነው። የአላህ መልእክተኛ የአላህ ሰላትና ሰላም በእርሳቸው ላይ ይሁን፣ በአላህና በመጨረሻው ቀን ያመነ ሰው መልካም ይናገር፣ ካልሆነ ዝም ይበላሉ። ለሙዓዝ ብን ጀበል ደግሞ ረዲየላሁ አንሁ ሲያስተምሩት ማለት ነው፣ ሲገስጹት ሙዓዝ ሆይ ምላስህን ያዝ ብለው በሁለት ጣቶቻቸው ምላሳቸውን ይዘው አሳዩት። ተመልከቱ እንግዲህ ተግባራዊ ትምህርት ማለት ነው። ከዛ እሱ ምን አላቸው? በምላሳችን እንያዛለን እንዲህ አላቸው። እሳቸው የሰው ልጅ ሁሉ ጀሀነም የሚወርደው በምላሱ እንደሆነ ነገሩት። ስለዚህ ምላስን መያዝ ነው ማለት ነው። የምላስንም አደጋ ስለነገሩን ማለት ነው። ከሐዲቱ የምንወስዳቸው ቁም ነገሮች፣ አንደኛ ምላስን መቆጠብ እንደሚገባ፣ ሁለተኛ የመጣልንን ሁሉ መናገር አደጋ ላይ እንደሚጥለን፣ ሶስተኛ መናገር ሲያስፈልገን ብቻ መናገር እንዳለብን፣ አራተኛ የጀሃነምን ጥልቀት የምናይበት ይሆናል ማለት ነው። አምስተኛ ሐዲስ፣ عن أبي هريرة رضي الله عنه أن رسول الله صلى الله عليه وسلم قال: إن الله يغار وغيرة الله أن يأتي المؤمن ما حرم الله، متفق عليه። ከአባ ሁረይራ አላህ መልካም ስራቸውን ይውደድላቸውና ከሳቸው ተይዞ أن رسول الله صلى الله عليه وسلم قال፣ የአላህ መልእክተኛ የአላህ ሰላትና ሰላም በእሳቸው ላይ ይሁንና እንዲህ አሉ። إن الله يغار፣ አላሁ ስብሓነሁ ወተዓላ እኮ ይቀናል አሉ። وغيرة الله፣ የአላህ መቅናቱ እኮ أن يأتي المؤمن፣ አማኝ የሆነ ሰው እኮ መምጣቱ ነው፣ መፈጸሙ ነው፣ መስራቱ ነው። ما حرم الله፣ አላህ የከለከለውን ነገር እኮ አላህ የከለከለውን ነገር እኮ መስራቱ፣ መዳፈሩ፣ መፈጸሙ ነው። ሙተፈቁን አለይህ፣ ቡኻሪና ሙስሊም ዘግበውታል። ከዚህ ምን እናያለን? አላሁ ስብሓነሁ ወተዓላ ያስቀመጠው ድንበር አለ። ፈላ ተዕተዱሃ፣ እነዚህን ድንበሮች አትዳፈሯቸው ተብለናል። እነዚህን ድንበሮች ከተጠጋናቸው፣ ወደ እነሱ የሚያደርሱንን ሰበቦች ከፈጸም፣ ከዛ በኋላ ወንጀሉ ላይ ለመውደቅ ይዳርጉናል ማለት ነው። ስለዚህ የአላህ ባሪያዎች ሆይ፣ ከባድ ጥንቃቄ ያስፈልጋል። አላሁ ስብሓነሁ ወተዓላ ለእኛ በማዘኑ ነው የሚቀናው። እኛ ወደ ሳቱ መንገድ መሄዳችንን፣ ወደ መጥፎ መንገድ መሄዳችንን አላህ በፍጹም አይወድም። አላሁ ስብሓነሁ ወተዓላ የእኛን መመራት ነውና የሚፈልገው ማለት ነው። ከሐዲቱ የምንወስዳቸው ቁም ነገሮች፣ አንደኛ አላህ እንደሚቀና፣ ሁለተኛ አማኝ ወንጀል በመስራቱ ኢማኑ ይጎድላል እንጂ እምነቱ ሙሉ ለሙሉ አይወገድም። እዚህ ጋር ተመልከቱ እንግዲህ ኸዋሪጅ የሚባሉ ቡድኖች አሉ፣ የጥመት ቡድኖች ማለት ነው። አንድ አማኝ ከባድ ወንጀል ላይ በመውደቁ፣ ዝሙት በመስራትም ይሁን መጠጥ በመጠጣት፣ ወለድ በመብላት እና በመሳሰሉት ከባባድ ወንጀሎች ምን ያደርጉታል? ያስከፍሩታል ወይንም ካፊር ይሉታል ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለም ግን ምን አሉ? በግልጽ ማለት ነው፣ أن يأتي المؤمن አማኝ ሰው እኮ መፈጸሙ አሉ ما حرم الله አላህ የከለከለውን፣ አላህ ወንጀል ያላቸውን በመስራቱ አማኝ የሚል ስም ጸደቀለት። አንድ ሰው ወንጀል በመስራቱ እምነቱ ይቀንሳል እንጂ ማለት ነው ከእስልምና ሙሉ ለሙሉ አይወገድም ማለት ነው። አንድ ሰው ከታላላቅ ወንጀሎች ውስጥ በመስራቱ እምነቱ ሙሉ ለሙሉ አይወገድም። ለዛ ነው ከሐዲሱ የምንወስዳቸው ቁም ነገሮች ላይ አማኝ ወንጀል በመስራቱ ኢማኑ ይጎድላል እንጂ እምነቱ ሙሉ ለሙሉ አይወገድም ያልነው ማለት ነው። ሶስተኛ፣ ወንጀልንና ወደ ወንጀል የሚያዳርሱ ሰበቦችን መራቅ እንዳለብን ከሐዲሱ ይዘናል ማለት ነው፣ ወይንም ተምረናል። የአላህ ባሪያዎች ሆይ፣ አላሁ ስብሓነሁ ወተዓላ ኢኽላስ ይስጠን፣ እውቀት ይጨምርልን፣ አገራችንን ሰላም ያደርግልን። አላህ አገራችንን ሰላም ያደርግልን። አላህ አገራችንን ሰላም ያደርግልን። መጨረሻችንን ያሳምርልን። የጀነተል ፊርደውስ ወራሾች ያደርገን። سبحانك اللهم وبحمدك، أشهد أن لا إله إلا أنت، أستغفرك وأتوب إليك.